እኮ የፍቅር አመጣጥ ማለት ነው ቤተሰብ። ምናልባት ፍቅር የመጣችው አብርሽንና ሩታን ለማስታረቅ ቢሆንስ፣ ሩታን አስማምታ አግባብታ አብርሽን surprise ልታደርገው ቢሆንስ? እኔ ከቪዲዮ እንግዲህ እንደራሴ አንዳንዴ ያው መልካም ነገርም ማሰብ ጥሩ ነው ብዬ ነው ማስበው። አብርሽም ሳስበው ሩታን ይሄናል በሚጎዳ መልክ እንደዚህ አይነት ያን ነገር ያደርጋል ብዬ ለማሰብ ከበደኝ። ፍቅርም እንደዛና ምናልባት አብርሽን ትልቅ surprise አለ ከምትገምተው በላይ እያለችው ነበርና እኔ እንደ ራሴ ስገምት surprise ኡ ሩታ ትሆናለች ብዬ አስባለሁ። ዛሬ እንግዲህ ቪዲዮ አልሰሩም። ሜሪን ቪዲዮ አልሰራችም፣ ሩታን ቪዲዮ አልሰራችም። ምናልባት ሜሪ ነገ እንግዲህ ሚዲያውን ልታጧጥፈው ቅውጥ ልታደርገው ትችላለች። ከዳኒ ጋር ትወናቸውን ቀጥለውበት አይደለ? ምናልባት እኔ ግን ፍቅርን ሳስባት ቤተሰብ ምናልባት ሩታናና አብርሽን ለማስታረቅ የመጣሽ ነው የምመስለው። ምን አለሽ ምትክትሉኝ ያላችሁ ያ ነው እንጂ አብርሽም እኔ እንጃ ወደኋላ ተመልሶ እኛ ስላለው ኧረ እኛ ስላልነው አይደለም፣ እኛ ስላልነው እኛ ስለፈለግን ሳልሆነ አብርሽ አይምሮ ስለፈቀደ ከፈቀደ ነው ማድረግ ያለበትም። ደግሞ እንደዚህ አይነት ልጅ ነው ብዬ ነው የማስበው። እና ፍቅርም ያው እንደዚህ አይነት ነገር ታደርጋለች ብዬ አላስብም። ሲቀጥል ደግሞ ያው የልጅነት ፍቅር ከባድ ነው። በተለይ የፍቅርንና የአብርሽን ቪዲዮዎች በጣም አይ ነበር ከመጀመሪያውና ልጆች ሆነው በጣም አብርሽም አሁን እንዲህ ጠብደል ሳይል ፍቅርም እንዲጎርመስ ሳትል ቪዲዮቸው ያስቅ ነበር፣ ፈታ አረግ ነበር እና ትዝታ ያ እንኳን ቪዲዮ ይዞ የጭንቅላታቸው memory ራሱ ያንን ነገር መርሳት አይችልም። በጣም ከባድ ነው የልጅነት ፍቅር ማለት ነው እና ትዝታው ከባድ ነው። አሁን ላይ እንዲህ ተገናኝተው ራሱ ምናልባት እሷ በጥሩ ነገር አስባ አብርሽን ሩታን ልታስታርቅ እኔ እንደዛ ብዬ ነው የምገምተው እና ቀርባው ራሱ ያው ይሆናል አይደል? እኔ እንጃ ያንን ሰው ምንም ብትተውትም ምናልባት አብርሽ ጋም እሷ ጋም በውስጣቸው የሚሰማቸው ስሜት አለ ብዬ ነው የማስበው በመቀራረባቸው ማለት ነው። እና የድሮ ፍቅር የልጅነት ፍቅር ስለሆነች ማለት ነው። ግን የበፊት ያው በራሷን ብላለች፣ በበፊት ታሪክ ውስጥ የሚኖር የለም ብላለች። በዚህ አጋጣሚ ፍቅር ጎበዝ ልጅ ናት፣ ጭንቅላቷ ጭንቅላት አይደለም እና በበፊት ታሪክ ውስጥ ባለፈ ታሪክ ውስጥ የሚኖር የለም ወደፊት ነው ብላለች እና ያ ያለፈ የተዘጋ ታሪክ ነው እና ድጋሜ ወደኋላ ይመለሳሉ ብዬ አላስብም። እዚህ ጋር አጠፋችም አላጠፋችም ሩታም ሴት ናት እና ሩታ ናት surprise ኡ ብዬ ነው የምገምተው። ሌላ surprise አብርሽ አለው ብዬ አላስብም። ምናልባት አብርሽንና ሩታ ልታስማማ ወይ ልታስታርቅ ሩታ ትሆናለች surprise ብዬ ገመትኩ። የራሴ ግምት ነው። አንዳንዴ እስቲ በመልካም እንገምት ብዬ አስባለሁ። እና እንግዲህ ሜሪና ዳኒ ምን እንደሚውጣቸው አላቅም። ፍቅርና አብርሽ ያው ታምራላችሁ፣ ሁላችሁም ለየራሳችሁ ታምራላችሁ። እውነት ፍቅርም ቆንጅዬ ናት፣ ሩታም ቆንጅዬ ናት። ሁሉም ለየራሱ ቆንጆ ነው እና እንደዛ ብዬ ነው እኔ ፍቅርን ያሰብኳት ቤተሰብ። እና ፍቅር እንግዲህ እንደዛ ከሆነ ልብሽ ውስጥ ያለው ያሳካልሽ እና ሩታዬንና አብርሽዬን የምታገናኝ አርግሽ። ሩታና አብርሽ መቼም አይለያዩ። መቼም መቼም የፍቅር የልጅነቷ ቢሆንም ሩታም ለዚህ ፍቅር ብዙ መስዋዕት ከፍላለች፣ ብዙ ከሚባለው በላይ ማለት ነው። ፍቅር ዋጋ ከፍላበታለች እና አብርሽም እንደዛው እንደ ወንድነቱ ለዚህ ፍቅር ዋጋ ከፍሏል እና ሩታና አብርሽ ቢለያዩ ደስ የሚላችሁ ብዙ ናችሁ፣ ብዙ ማለት ነው። ግን ደግሞ አይለያዩም። የሚገርማችሁ መቼም አይለያዩም። ምክንያቱም አብርሽ በጣም ነው ሩታ የሚወዳት በጣም፣ ሩታም እንደዛ በጣም ነው የምትወደው እና ይሄ ሁሉ ደግሞ እንዲሆን ያደረጉት ዳኒ፣ ሜሪ፣ ጽጌ ናቸው። እነዚህ ሁሉ ብጥብጥ ያደረሷቸውና ተስተካክለው አንድ ላይ እንደሚመጡልን ሩታና አብርሽዬ ተስፋ እናደርጋለን። አብርሽ እንደዚህ አይነት ልጅ ነው ብዬ አላስብም። ሩታን አስቀምጦ ወደኋላ ተመልሶ 5 ዓመት ፍቅር ጋር ፍቅር ይጀምራል። ወደኋላ ተመልሶ ሩታን ገሏታል ማለት እኮ ነው። እንደዚህ ከሆነ ቤተሰብ እውነቴን ነው። ምንም ብታጠፋ የሚሆን ነገር አይመስለኝም። እና ዛሬም ቪዲዮ ይሰራ ነበር ቢሆን ማለት ነው። ሩታ እንኳን ብትታገስ ሜሪ አትታገስም ነበር፣ ቪዲዮ ይሰራ ነበር። እና ምናልባት ፍቅር ነገ ሩታን ይሆናል ለአብርሽ surprise የምታደርገው ብዬ መልካም ነገር ተመኘው። ሩታና አብርሽ ደግሞ መለያየታቸውን የምትመኙ ሁሉ ሩታና አብርሽ መቼም አይለያዩ ማለት ነው። ሲያምራችሁ ይቀራል መቼም። ዋጋ የተከፈለለት ፍቅር እኮ እንደ በቀላሉ የሚለያይ ነገር የለምና ሁላችንም መልካም መልካም ነገር።